እንዲያውም እውነቱን ልንገርህ በጣም ጠላሃለሁ።
ባልሽ ግን እንደዚህ ግስላ መሆኑን አላወኩም ነበር።
እኔ ባህሉ እንግዳ ሆኖብኝ ነው።
አይዞሽ በቃ እና ከተረጋጋሽ ሳምንት ተመለስ ልበለው እንዴ?
ደውለሽለታል እንዴ?
እንዴ እና ታዲያ እንደዛ አንቆሽ ለማን ልደውል? በጣም ነበር እኮ ግራ የገባኝ። እንዴ ለፖሊስ ራሱ ልደውል ነበር እኮ።
ወይኔ ጉዴ ፈላ። ሳሚ ስልኩን አንሳው።
የግድ እኮ ሁል ጊዜ ከአንቺ ትእዛዝ መቀበል የለብኝም አይደል?
ማለት አልገባኝም።
ከዚህ በኋላ ሂድ ስትይኝ የምሄድ እና ስትይኝ የምመጣ የጋሪ ፈረስ አይደለሁም። እሺ?
ቆይ በድንገት ምን ተፈጥሮ ነው?
እኔ ለሁላችሁ ምንም የማረባ ተራ ወንድ ነኝ አይደል?
ስለዚህ አሁን ጀግና ወንድ ሆንክ ማለት ነው ሱራፌል? እውነትም ምንድን ነው የሆንከው? ቆይ ከጅምሩ ስንነሳም እኮ ዓላማ አንግበን ነበር አይደል?
አሁንም ቢሆን ያ ጨዋታ ሰልችቶኛል። የአጎት ልጅ፣ ዘመድ፣ ዶክተር፣ በሽታ።
እሱ እኮ ጠላቶቻችን የሚጫወቱት ጨዋታ ነው። ይልቅ እኛ እንደ አዲስ ቆንጆ ጨዋታ ማበጀት አለብን።
እየሰማሽኝ አይደለም መሰለኝ። ጨዋታ የሚባል ሰልችቶኛል እያልኩሽ ነው።
አትጮህብኝ፣ ትሰማለህ? ከአፈር ከትቢያ አንስቼ እዚህ ያደረስኩ እኔ መሆኔን አትርሳ። ከፈለክ አሁንም ቢሆን ከአፈር ልደባልቅ እንደምችል እንድታውቅ እፈልጋለሁ።
አየሽ፣ አንቺ የምታውቂው ይሄንን ብቻ ነው። እኔን ሁል ጊዜ እንደ ልጅ ማስፈራራት። ከዚህ በኋላ ግን ድሮ የምታውቂው ሱራፌል ትተሽ ነው የሚሻለው።
ቆይ ምን አይነት ቢዝነስ ቢሆን ነው ይሄንን ሁሉ ገንዘብ ያጣሽው? እርግጠኛ ነኝ በቃ የሆነ ህገወጥ ነገር ውስጥ ገብተሻል አይደል?
እኔ የማውቀው ህጋዊ እንደነበር ነው። ሁሌም ቢሆን እኔ የምጠቃው በማምናቸው ሰዎች ነው።
ሳሚ አንተ ቤት በኩል ገብተህ ነው? ለነገሩ ሌባ ቤት በኩል ገባ ይባላል።
ሱራ ቤዛን ጉሮሮዋን አንቆ ሊገላት ለትንሽ ተረፈች። አልወድህም በጣም እጠልሃለሁ ስትለው ከጠላሽኝ አይቀር ልገላገልሽ ያለ ይመስላል። ጉሮሯን አንቆ ሊገላት ለትንሽ ተረፈች። ዶክተሩንም የቤቱ ሳያንሰው መንገድ ላይም ደበደበው። ሳሚም ይሄን ሲሰማ እስከ ቤት ድረስ አላስችል ብሎት መጥቷል። የቤዛ ሀብት ንብረትም እንግዲህ አሁን ላይ ያለው በባንክ ብድር ላይ ነው። ምክንያቱም ከአባቷ ጓደኞች ጋር ለመስራት በተደራደረችበት ባላሰበችው መንገድ ከስራለች። ሆቴሉንም በቅርቡ ላጣው እችላለሁ የሚል ስጋት ላይ ናት። በዛ ላይ ደግሞ ይሄ ቤትም በሱራ ስም ነው ያለው፣ መኪናውም ሳይቀር ምን ማድረግ እንዳለባት ግራ ገብቷት ውስብስብ ያለ ውስጥ ገብታለች። ሱራ አሁን ላይ ወንድ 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 ይሸቷል። ምክንያቱም ቲጂንም አንቺን ብትሆኚ እንደፈለግሽ ልታሽከረክርኝ አትችይም። ና ስትይኝ የምመጣ ሂድ ስትይኝ የምሄድ አሻንጉሊትሽ አይደለሁም። ከዚህ በኋላ እኔ ያንቺ ታዛዥ ሳይሆን አንቺ የኔ ታዛዥ ነው የምትሆኝው። ስለዚህ እስከ ዛሬ ድረስ ጓደኛሽ ራሱ የት ወደቅሽ ብላ አልደወለችልሽም። ስለዚህ ይሄ ጨዋታ ጨዋታ የሚል ነገር በጣም ሰልችቶኛል፣ ችኮኛል። እኔ እኮ ላንቺ ምንም ምንም ነኝ አይደል? ለእናንተ ምንም አቅም የለኝም አይደል? ምንም ነገር ቢሆን ላንቺን እያስፈቀርኩ ማድረግ አልችልም፣ አልፈልግም ብሏታል። ቲጂም ከምንም እኮ ከቲቢያ ያነሳው እኔ ነኝ አንተ ቲቢያ ብትለውም ነው እንዴ እንግዲያስ ወደፊት ተራሽን ጠብቂ ብሏታል። እሷም ሱራዬ እያለች ለመለመን ብትሞክርም ገደል ግቢ ብሎ ስልኩን ዘግቶባታል። አይ ጉድ! ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያለን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ በባለፈው ክፍል እንዴት ተመለከት ነው እንግዲህ ዶክተር ወደዛ ቤት ስለ ሳሚ ያለውን ነገር አጣርቶ አውቆ ስለነበረ እናም ቤዛን ለመጠየቅ ሲመጣ ሳሎን ላይ ቢያጣት እየሮጠ እስከ መኝታ ቤት ድረስ ሄዶ ነበር። መኝታ ቤት ድረስ ሄዶ ቤዛ ሳሚ ማን ነው? ይሄ ሰው ማን ነው? ምንድን ነው? እያለ ስለሱ ሊጠይቅ ሲል ከኋላ ዘገልደው ብሎ የገባው ሱራ ነበር። እና ሱራንም ተረጋጋ፣ ተረጋጋ፣ ተረጋጋ ልንገርህ ቢለውም ጊዜ ሳይሰጥ በቦክስ ዘርሮ ስለነበረ ዶክተርም እንግዲህ ተነስቶ በተራው እሱን ከታች አድርጎት ሊደቃው ሲል እባካችሁ ብላ እሷ ስትጮህ ቤዛ ለቆት ነበር። በቃ ተረጋግቻለሁ ተረጋግቻለሁ ብሎ ከለቀቀው በኋላ ሲለቀው ደግሞ እንደ አዲስ አድብቶ መጥቶታል። ከዛም ቤት ለቃችሁልኝ ውጡ ሲልም ተናግሯል። ከዛም ቤቱን ለቆ ወጥቷል። አስደፈርሽኝ አስደፈርሽኝ አንቺ ነሽ አንዴ በሳሚ አንዴ ደግሞ በዚህ ሰው ይሄ ሰው መኝታ ቤት ሳይቀር ያለምንም ፍቃድ ቤቴን የእኔን ቤት የተጫወተበት ለምንድን ነው? እንዴት ቢደፍረኝ ነው እስከዚህ ድረስ የመጣው? ይሄ ሁሉ አንቺ ነሽ ብሏታል። የእኔም ቤት እኮ ነው ቢላትም አንቺማ እንደፈለሽ ከሚገባሽ በላይ አዘሽበት እኮ ግን የኔ ፍቃድ አያስፈልግም ወይ? ምን ሊያደርግ ነው እስከ መኝታ ቤት ድረስ የመጣው? ይሄ ቤት እኮ የኔ ቤት ነው ብሏል።
ለጓደኛሽ ለቲጂ እኮ አንድም ቀን የት ወደቅሽ እንኳን ብለሽ ደውለሽላት አታውቂም ቢላትም እንዴት መጣ ፈለክ እሷ እንዴት መጣ ብፈለክ ብላ እንዴት መጣ ልፈልገህ ነው ብትለውም እኔ ማንንም ሰው አልፈልግም፣ ግን ሁለተኛ እዚህ ቤት ዶክተርም ሆነ ሳሚ የሚባል ሰው ማየት አልፈልግም። በዛ ላይ ደግሞ አንቺን ብትሆኚ ከቤት ያለ ፍቃዴ ልትወጫቺ ያለ እኔ ፍቃድ ከቤት ብትወጪ ብሎ ማስጠንቀቂያ ተሰጥቷታል። ቁጭ በይ ስትባይ ቁጭ፣ ተነሽ ስትባይ ተነሽ፣ ይሄ ነው ባህል መሆን ያለበት ብሎ እሷንም አስፈራርቷታል። እሷም እንግዲህ ይሄ ባህሪው አዲስ መሆኑ ግራ ቢያጋባትም ነገር ግን ደግሞ የበለጠ ጥላቻዋ በልቧ ውስጥ እየከፋ ነው። እናም ዶክተርም እንግዲያስ ሌላ ነገር እንዲፈጠር የማትፈልጊ ከሆነ ላናግርሽ እፈልጋለሁ ላግኝሽ ብሏት ስለነበር ልትወጣ ነበርና ስልክ እየደወለች ለማን ነው ስልክ የምትደውይው? ለዛ ሳሚ ለማን? ከዚህ በኋላ ከቤት መውጣት አችም ብሏት ነበር። እናም እንግዲህ እሷን ከቤት እንዳትወጣ ካስጠነቀቀ በኋላ ወደ ቲጂ ሄዶ ነበርና ቲጂ ጋር ሄዶ ያረፈችበት ሆቴል ድንገት ሲገባ ሲደርስባት አስደነገጥከኝ ብላ ኪስ ኪስ ብላው ነበረ። እሱ የሄደውም ደግሞ ለሌላ ፍላጎቱ ስለነበር አይ እሱ ይደርሳልና አሁን ላይ ፕላን ማውጣት ነው ያለብን ብላለች። ዶክተርን እንደደበደበው ሲነግራት እንግዲህ በጣም ተናዳለች። እንዴት ነው እንደዛ የምታደርገው? አንተ ሁሉን ነገር በጉልበት ጀብደኛ የሆንክ ነው እንደሚመስልህ ብለዋለች። ሳሚን እኮ ስደበድብ ጎበዝ ብለሽ ነበር፣ ለዚህኛውም ቢያንስ ወደ እግሩ ግድም ማጮህ ነበረብኝ ሲላት፣ እሷም ደግሞ እንደዛ ማድረግ እንደሌለባትና ነገሮችን ቢያበላሽ እንደማትለቀው ነግራው ነበረ። በዚህም የተነሳ ምንም ይሁን ምን እኛ ጉዳያችን ከሳሚ እንጂ ከዶክተሩ አይደለም። ዶክተሩ ደግሞ ለእኛ ያስፈልገን ይሆናል። አንድ ቀን እኛ እሷን ስናስወግዳት በሷ ተጠርጣሪ ሰው መኖር አለበት። ለዛ ደግሞ ለማጥመድ ዶክተሩ ይሆነን ይሆናል ብላ አስረድታው ነበር። በሰዓቱም እንግዲህ እሺ ብሏት ነበር የወጣው እና ከእሷ ጋር ከተለየ በኋላ ወደ ቤት ሄዶ ወደ ቤት ሲሄድ ያገኘው ሉሲን ነበር። ሉሲንም እስከ ዛሬ ድረስ የት ነበር ብሎ ሲላት እንደ ያጎቴ ልጅ አክስቴ ልጅ ታማ ብላ ድብልቅልቁን አውጥተዋለች እና ምንስ ቢሆን እኔ መፍቀድ የለብኝም የቤቱ ባለቤት እኔ አይደለሁ ቢላትም ዝም ብላ ነበረ። እና ስለ ቤዛም ቢጠይቃት ቤዛ አሁን ወጥታለች፣ ስልክ እያወራች ነበር የወጣችው ማን ጋር እንደሆነ አላቅም ሲላት ስትለው እንዴት ወዴት ማን ዘንድ ቢላትም እሱን እንደማታውቅ የምታውቀው ስልክ መደወሏን ስልክ እያወራች መሆኑን እና ደግሞ ሳሚም እንደማይሆን እርግጠኛ እንደሆነች ነግረዋለች። ከዛ ሌላስ ብሎ አጥብቆ ቢጠይቃትም እህት ቲጂ ብትሆን እኮ ሁሉንም ነገር ትነግሪያን ነበር አይደል እኔ ስለሆንኩ ነው ብሎ ሲላት እንዴ ላንተም ቢሆን እኮ እነግርሃለሁ፣ ነገር ግን ስልክ ብቻ እያወራች ነው የሄደችው፣ ከፈለክ ላንተም እነግርሃለሁ ብላ በጣም ተርበትብታለች። ምክንያቱም ሁኔታው ያስፈራ ነበርና ወደዛ ቤትም የተመለሰችው ሉሲ በመከራ ነው። ቤዛን ይገላታል። እኔ እንደዚህ ሲሆን አይቼው አላቅም። በዛ ላይ ደግሞ ታውቂያለሽ እነዛ ጭራቆች ብቻዋን ካገኟት የሰው ጅቦች ይበሏታል። እባክሽ ቤዛን እንደኔ ሆነሽ ጠብቂልኝ ብሏት ነበር። አንተ ለሷ ስትል ልትሞት ነው እንዴ ብትለውም እሷ ባለውለታዋ እንደሆነች ስትነግራት ባለውለታዋ እንደሆነች ሲነግራት አንተም እኮ ባለውለታዋ ነህ፣ እሱን ለመመለስ እየሞከረች ነው። አንተ እኮ በነፍስ ዋጋ ነው የተጫወትከው፣ በቃ ትሞታለህ ብትለውም በጭራሽ ብሎ እምቢ ብሏል። እሱም ቢሆን እኮ እውነት አለው። እንዴት ነው እሱ ባል እዛ ተቀምጦ እሷ ባሏን ቁጭ አድርጋ ባሏ በተኛበት ሳይቀር አንተ ጋር ድረስ የምትመጣው ስትለው ለካ ለዛ ነው ስትለዋወጭ የነበረው አንቺም ግንኙነት ከእሷ ጋር እንዳለኝ ነው የምታስቢው ብሎ ሳሚ ተቆጥቷታል። እና ወደዛ ቤት በድጋሚ ስትሄጂ ሲላትም መሄድ እንደማትፈልግና እሱም ቢሆን ከዚህ በኋላ ከእሱ ጋር እንትን እንዳይል በዛ ላይ ደግሞ ማማ ጋርም እየሄደ የሚያጣራ ሰው እንዳለ ነግረዋለች። ይህንንም ራሱ ሱራ መሆን አለበት እያለ ነበረ። ይህም ብቻ አይደለም ደግሞ እሷም የዛን ጊዜ እንግዲህ ለመድኃኒቱ ለምናምን እንዲገዝቶ እንዲልክላት የላክን ልካ እንደነበረ ማጣራቱ ደግሞ ሲሰለቻት ጥላውን ካጠገቡ ዞር እንዳለች ግን ስለ ልጅቷ ማወቅ እንዳለበት እንደጠየቃት ተናግራ ነበረ። እሱም የሆነው እንግዲህ ቤዛ እሷ እንደገጨቻት አርጋ ስለተናገረች ስለ እሷ ሲል አይ እሷ ማለት አይደለም እኮ ግን ለሱራ አሁን በጣም የኛን ሁሉንም ነገር ስላወቀ ለዛ ነው እንደዛ ያለችው ብሎ አስረድቷት ነበረ ሉሲ። ሉሲ ግን በሁኔታው ደስተኛ አይደለችም፣ እምቢ ብላም ነበር። ግን የሳሚ ጉዳይ ስለሆነባት ነበር የተመለሰችው። ሁለተኛ ቤት ያገኘችው አቀባበል ሲጨመርበት እጅግ በጣም ተደናግጣ ነበር። እናም እንግዲህ በስተመጨረሻም ሱራ ከቤት ሲወጣ የሚከታተልለት ሰው ደውሎ ነግሮ ስለነበረ ከእንዴት አይነት ሰው ጋር ቀይ ነው ምናምን ሲል ቀይ ጽማም ሲለው ዶክተሩ እንደሆነ አውቆ ስለነበረ ተመስገን እንኳንም ሳሚ ያልሆነ እያለች ነበረ ሉሲ ማለት ነው። እናም እንግዲህ እዛ ዶክተሩ ጋር ሲያገኛቸው ዶክተሩ ጋር ተደባድበዋል። ዶክተሩ እሷ ለመገላገል ስትሞክርም እሷን ገፍትሮ ይዟታል። አንዴ ዶክተር ይጎትታታል፣ አንዴ ሱራ ይጎትታታል። በስተመጨረሻም እንግዲህ እሱ አንጠልጥሎ ይዟት ሄዷል። ከዚህ ሰውዬ ጋር ሁለተኛ ካገኘሁሽ እገልሻለሁ እያለ እያንጠለጠለና እየገፈታተረ ቤት አምጥቶ ሶፋ ላይ ሲወረውራት ሁለተኛ ከዚህ ሰው ጋር አትገናኝ ብዬሽ አልነበረም? ጭራሽ ድፍረትሽ አሁን መንገድ ላይ ብሎ ኦኦ እንባ ከራዮ ብሏል። እንዴ ባህሪ እየተቀየረ እኮ ነው። ጭራሽ በእንደዚህ መልክም አላቅህም እያወቅኩ አይደለም። ስለዚህ በጣም ነው የምጠላህ፣ እጠላሃለሁ፣ ታስጠላኛለህም ስትለው እንደዛማ ከሆነ ለምን ገድዬሽ አልገላገልም ያለ ይመስላልና ጉሮሮዋን አንቆ ሲገል ሊገላት ነበረ። ሉሲም በዚህ መሀል በጣም ተጨንቃ ነበር። ከማን እንደምትሆን ግራ ገብቷት አትገላግል በሷ አቅም የሚሆን አይደለም። ብቻ ምርጫ ስታጣ ለሳሚ ደውላ ሊገላት ነው ብላ ለሳሚ ነግራው ነበረ። እናም እንግዲህ በመከራ ከለቀቀት በኋላ እጁ እየተንቀጠቀጠ ነበር። ቲጂ ስደውልለት ወደ እሷ ሂዶ እሷን በዛ ሰዓት እያናገረ ነበርና ሉሲም እንዴ ባልሽ እንዲህ አይነት ግስላ ነው እንዴ እንደዚህ ግስላ መሆኑን እኔ አላቅም ነበር እያለቻት እንዲህ ሲሆን አይቼው አላቅም፣ ባህሪው በእርግጥ እኔም አዲስ ሆኖብኛል፣ በጣም ተለዋውጧል እያለቻት እያለ እንግዲያስ ወይ ሳሚን ቅር ልበለው እንዴ እያለቻት ነበር። እኔ በጣም ጨንቆኝ ስለነበር ወይ ለፖሊስ ልደውል ወይ ደግሞ ምናምን እያልኩ ለሳሚ ደውያለሁ። ስለዚህ ወይ ተመለስ ልበለው እያለቻት ነበረ። ሳሚ ደግሞ ራሷም ተደናግጣ ወይኔ ጥሩ አላረግሽም ጉድ ሆንኩ እያለች ለሳሚ ደጋግማ ብትደውልለትም እንግዲህ ሳሚ ስልኩን ሊያነሳ አልቻለም። እናም በጣም እየተጨናነቀች ነበረ። አቶ ሱራም ደውሎ እንግዲህ ቤዛ ጋር ቲጂ ጋር ልክ ልኳን ነግሯታል። ከዚህ በኋላ የእሷን ፍቃድ እንደማይፈልግ የተፈጠረውን ሁሉ ኃላፊ እሱ እንጂ እሷ እንዳልሆነች እሷ ማዘዝ እንደማትችል እንደ እስከ ዛሬው ዕቃ እንደቃቃዋ እንደማታረገው እሱ ምንም እንዳልሆነ እሱ ሌላ ሰው እንደሆነና እሱ አርጊ ያላትን ብቻ እንዲታረግ አድርጎ ቲጂም ከአቧራ ላይ አንስቼ ካፈር ላይ ብትለውም በጭራሽ መስሚያው ጥጥ እንደሆነ ነግሯት ስልኩን ዘግቶባታል። ወይኔ ቲጂ እሰራልሃለሁ እያለች እሷም እሳት ለብሳ እሳት ጎርሳ እንግዲህ እየተጫጫሰች ነው። እስበሳቸውም መከዳዳታቸው አልቀረም ማለት ነው። ይህ አጋጣሚ ደግሞ አሁን እሱ በራሱ መንገድ ስለ ህመም ስለ በሽታውም ሆነ ስለ ሁሉም ነገር ማጣራት እንዳለበት ወስኗል። በሽታውም የእውነት የውሸት እንደሆነ ተጠራጥሯል። ይህንንም ደግሞ እንዲጠራጠር የምታደርገው ቲጂ ነበረች። አሁን ላይ እንግዲህ ቲጂ ወይ ደግሞ ልታስመስል ከቤዛ ጎን ትሆን ይሆን አይታወቅም። ብቻ ግን አሁን ላይ ያለው በሱራና በቲጂ መካከል ያለውም ነገር ጥሩ አይደለም። በሌላ በኩል እንግዲህ ቤዛና ሉሲ ቁጭ ብለው እያወሩ ነበር። እኔ ከዚህ በኋላ እሱ መኝታ ቤት የፈለገውን ያምጣ እንጂ ሂጅ አልተኛም፣ እዚህ ነው የምተኛው ብላ ሳሚ የሚያርፍበት ክፍል ቁጭ ብላ ነበረ ከሉሲ ጋር። እናም እንግዲህ ሆቴሉም እንደከሰረ የባንክ ብድር እንዳለበት እና ሌላ ባንክ ቤትም ያሉ ሌላ ያሉኝ የምትላቸው ንብረቶቿ በአባቷ ጓደኞች ጋር ትርፋማ ስራ ነው ተብሎ ልትሰራ ጀምራ የነበረው ቢዝነስ እንዳከሰራትና እዳ የባንክ ዕዳ እንዳለባት ተናግራለች። አሁን ላይ አለኝ የምትለው ነገር ቢኖር ይሄ ቤትና መኪና ብቻ እንደሆነም ተናግራለች። ይሄ ቤት ደግሞ በጣም ብዙ ዋጋ የከፈልኩበት ነው ብላም ተናግራለች። እናም እንግዲህ ከሱ ውጭ ምንም ነገር ሀብት ንብረት እንደሌላት ስትናገር ሳሚ ከውጭ ሆኖ እየሰማ ስለነበረ ሳሚ ድንገት ከፍቶ ሲገባ ቢደናገጡም ያላችሁትን ሁሉ ሰምቻለሁ፣ ግን ደግሞ እዚህ ደረጃ እስከምትደርሺ ድረስ እኔም መደበቅ አልነበረብሽም እያለ እያወራ ሳሉ ድንገት ሱራ መጥቶ በሩን አንኳኩቷል። እና ሳሚን ካገኘው እሱ ሁለተኛ ደግሞ ምን ይፈጠራል? ሳሚ ያልዳነ እጁን ደግሞ ሁለተኛ መልሶ ሊደበደብ ነው ወይስ ምን ሊፈጠር ነው? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።